በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ሐሙስ ወደ ስነ ፍጥረት ሂዶ ሐሙስ አለ እንጂ ለውዳሴዋስ ረቡዕ ባለ በቀና ነበር። በዕለተ ሐሙስ የሚነበብ የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ።
በነደ እሳት ተከባ በነደ እሳት ታጥራ ነደ እሳት ያያት ዕፅ ማርያም ድንግልን ትመስላለች። አንድም ዕፀ እንተ ርእያ ሙሴ በደብር ትመስል ማርያምሃ ድንግለ ይላል ምሳሌ የጋራ ነው ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ርኩሰት ሳይኖርብሽ አካላዊ ቃል ካንቺ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ሰውነቷን አልለወጠው።
እምድኅረ ወለደቶ ድንግልናሃ ተረክበ።
እርሱንም ከወለደችው በኋላ በድንግልና ኖረች። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ የሚሉ መናፍቃን አሉና ከዛ ሲለይ እንዲህ አለ።
ወመለኮቱ ኢተወለጠ።
ምንም ሰው ቢሆን በሰውነቱ ባሕርየ መለኮቱ አልተለወጠም።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን።
እውነተኛ አምላክ የሰው ልጅ ሲሆን እውነተኛ አምላክ ተባለ። ሰው ብቻ ቢሆን ኑሮ ዓለምን ባላዳነም ነበር። አምላክ ብቻ ቢሆን ኑሮ ደግሞ መከራ ባልተቀበለ ነበር።
መጽአ ወአድኀነነ።
ሰው ኩኖ ከፍዳ ከመርገም አዳነን።
ሰአሊ ለነ ቅድስት።
ሰው ኩኖ ከፍዳ ከመርገም ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም፣ ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይደረግልን ዘንድ ኮነ ለነ ተደርጎልናል፣ ይከውን ለነ ይደረግልናል።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለድሽ እመቤታችን የሁላችን መመኪያ ነሽ።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን በነገዳችን አድሮ ይኖር የነበር መርገመ ሥጋን መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያሰጥ ክርስቶስን ወለደችልን።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
በሊዐ እምዕፅ ሲል ነው። ሔዋን አትብዪ የተባለችውን ዕፀ በለስ በልታ ባመጣችው ፍዳ ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ስለ ሔዋን ክፋት የገነት በር ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ስለ እመቤታችን ስለ ቅድስት ድንግል ማርያም ቸርነት ዳግመኛ የገነት በር ተከፈተልን። ወአግኀሦሙ ለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንዲል ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመግባታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ስለገቡ አሁን ለመውጣታቸው ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ከዚህ ዕፀ ሕይወት አለ፣ ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ። እንደምን ነው አይጣላምን ቢሉ አይጣላም። ማር ይስሐቅ ሁለቱም እግዚአብሔር ሦስቱም እግዚአብሔር እንደገለጸላቸው ተናግረውታል። ማር ይስሐቅ ፍቅር አለ፣ የጌታን ሥጋና ደም በፍቅር ሆነው የሚቀበሉት ስለሆነ። ሳዊሮስ ትንሣኤ አለው፣ በፍቅር ሆነው ቢቀበሉት ትንሣኤ ዘለክብር የሚያስነሳ ስለሆነ። ከዚህ ዕፀ ሕይወት ብሎ ተናገረ። በዕፀ ሕይወት ቦታ ገብቶ ስለተቆጠረ ለአዳም ሦስት እጽዋት ተሰጥተውታል። አንዱን ምግቡ ነው ብላ ብሎታል። ሁለተኛው ጠብቅ ብሎታል። ሦስተኛውን ብላም አትብላም አላለውም። አሁን አዳም ብላ ያለውን በልቶ አትብላ ያለውን ጠብቅ ያለውን ጠብቆ ቢሆን ኖሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። ወአሕጸረ ዕድሜ ለርእሱ 70 ክራማተ እንዲል 1000 ዓመት ሊሞላው 70 ዘመን ሲቀረው አርፏልና እንዲህ አለ። በጌታ ግን አንዷ ቀን እንኳ አልተፈጸመችም።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ዕፀ ሕይወት ያለውን ተረጎመው። ይኸውም ክቡር ሥጋውና ቅዱስ ሥጋውና ክቡር ደሙ ነው።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ስለ ሰው ፍቅር እኛን ለማዳን ከሰማይ ወደ ምድር ወረደ።
አይ ልቡና።
ምን ልቡና ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል ዝንተ አእምሮ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ድንቅ ድንቅ ሆኖ የሚነገረውን ነገር የሚያስበው ምን ልቡና ነው? የሚናገረው ምን አንደበት ነው? የሚሰማው ምን ጆሮ ነው? እያለ ያደንቃል።
እግዚአብሔር መፍቀሬ ሰብእ።
ቸር ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
በባሕርዩ ሽረት፣ በባሕርዩ ሞት፣ በመንግስቱ ሽረት የሌለበት አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከሦስቱ አካላት አንዱ አካል ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወለደ።
ወተሰብአ ወልድ ዋሕድ እምቅድስት እሙ። ወተሰብአ ወልድ ዋሕድ እምቅድስት እሙ። እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ ነገር በጎላ በተረዳ ነገር የአምላክ እናት መሆኗ ታወቀ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
በቸርነቱ ብዛት እየሰፈረ እየሰፈረ የሚሰጥበት የባሕርይ ጥበቡ ስፋት፣ ምልአት፣ ርቀት የማይታወቅ አምላክ ከእርሷ ተወለደ።
ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ የፈረደባት ማኅፀን ምነው እንዲህ ብሎማ የተናገ እንዲህ ብሎማ የተፈረደባት ሔዋን አይደለችምን? ስለምን ስለ እመቤታችን እንዲህ አለ ቢሉ የእመቤታችን ባሕርይ የተገኘው ከሔዋን ነውና።
ከርስ ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
ወኮነት ፈልፈለ ሕይወት አለ። ኮነት ፈልፈለ ሕይወት ሲል ነው። የሕይወት ክርስቶስ መገኛ ሆነች።
ወወለደት ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳይሆናት ወለደችው።
ዘይስዕር መርገመ እምዘመድነ።
በባሕርያችን በነገዳችን አድሮ ይኖር የነበር መርገመ ሥጋ መርገመ ነፍስን ያጠፋልንን ክርስቶስን ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር ሁላችን እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ ወመድኃኔ ነፍሳቲነ።
ቸር ሰው ወዳጅ በነገዳችን በባሕርያችን አድሮ ይኖር የነበር መርገመ ሥጋ መርገመ ነፍስን ያጠፋልን ቸር ሰው ወዳጅ አምላክን ሁላችን እንዲህ እያልን እናመሰግነው። ዘልማዱ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
አምላክን የወለደች እንበለ ዘርእ እንበለ ሩካቤ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የማኅፀኗ ነገር ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው። ኦ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው የተነጋገረው መልአክ መሰከረ።
እስመ እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ።
ከእርሷ እንዘ ይብል ከመዝ እንዲህ ብሎ እስመ ዘይትወለድ እምኔሃ ከእርሷ የሚወለደው ከእርሷ በግብረ መንፈስ ቅዱስ የሚወለደው የአብ አካላዊ ቃል
ቃለ እግዚአብሔር ውእቱ ተሰብአ እምኔሃ ተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው ሆነ።
ዘእንበለ ወለደቶ ማርያም ምክዕቢተ ፍሥሓ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ አለ። እጽፍ ድርብ ደስታ ያላት እመቤታችን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው፣ በዚህም ላይ የባሕርይ አምላክን መውለድ ታላቅ ደስታ ነውና እንዲህ አለ።
ወይቤ ትወልዲ ወልደ።
ስለዚህ ነገር ስምዐ ኮነ መልአክ ወይቤ ብሎ ይገጥሟል። ከሶስቱ ወንድ ልጅ ትወልጃለሽ ብሎ መልአኩ መሰከረ። ይህንንማ ማንኛውም ተርታ ሰው ይናገረዋል ብሎ ከሶስቱ አካል አንዱ አካል ወልድ ልጅን ትወልጃለሽ ብሎ መሰከረ።
ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ።
ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ይህንን አማኑኤል ያለውንም ቢተረጉሙት እግዚአብሔር ከስጋዋ ስጋ ከእግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባህሪ ሆነ የሚል ትርጓሜ ይኖረዋል። ምን ይተረጉምለታል? መልአኩ የሚናገረው በዕብራይስጥ እሱስ የሚሰማው ዕብራይስጥ አይደለምን? ስለምን ይተረጉምለታል ቢሉ ልማደ መጽሐፍ ነው። አንድም ለእስራኤል ደጊመ ቃል ልማድ ነው። አብርሃም አብርሃም፣ ሳሙኤል ሳሙኤል፣ ማርታ ማርታ እንዳለው ያለ ነው። አንድም ከጽርዕ ወደ ዕብራይስጥ ሲመልስ የጽርዕ መላሽ አማኑኤል ያለውን እግዚአብሔር ምስሌነ ብሎ ተርጉሞታል። አንድም ሰላም ካለው ፍቅር ያለው እንዲጎላ አማኑኤል ካለውም እግዚአብሔር ምስሌነ ያለው ይጎላልና በጎላው ተናገረ። አንድም መጽሐፍ በዘ በወ ማጉላት ልማድ ነው። በወ ሲያጎላ ፍስሐ ወሐሴት ርኅራኄ ወሣህል ይላል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። አንድም ሕዝቡ የማያውቁት ካህናቱ የሚያውቁት በዳር በኩል እንደ ጥሬ ዘር ያለ ነበርና ያንን አንብቦ ተርጉሞ መናገር ነው። ይህንንም ዮሐንስ ወንጌላዊ ለኤላንሳን ሰዎች አንብቦ ተርጉሞ ነግሯቸዋል። ከዚህ በኋላ በሀገራቸው አማኑኤልን የመሰለ ንባብ ቀርቷል። ወደ ሀገራችን እግዚአብሔር ምስሌንን የመሰለ ትርጓሜ መጥቶልናል።
ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
በዳግመኛ በኃጢአታቸው ምክንያት የመጣባቸውን ፍዳ የሚያድናቸው ኢየሱስ ክርስቶስ ተወለደ። ኢየሱስ ክርስቶስ መድኃኒታቸው ነው ብሎም ያትታል። አብነት የኢየሱስ ብሂል ኢየሱስ ማለት መድኃኒት ማለት ነው። ወኢየሱስ ይተረጎም መድኃኒት እንዲል አንድም ከኢያሱ ማዳን ሲለይ ኢያሱ ባጭር ታጥቆ ዘገር ነቅንቆ እስራኤልን ቢያድን ከስጋዊ ጠላት ነው እንጂ ከመንፈሳዊ ጠላት ማዳን አልተቻለውም። ጌታ ግን የሚያድነው ከመንፈሳዊ ጠላት ነውና በዚህም አምላክነቱ ታውቋል። ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን እምኃጢአቶሙ ብሎ ምስጢሩን ተናገረ።
ያድኅነነ በኃይሉ።
በኃይሉ በይቅርታው ብዛት ያድነን ዘንድ ያድነን።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ያስተስርይልን።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሎቱ ስብሐት እስከ ለዓለም።
ለዘለዓለሙ እስከ ዘለዓለም ድረስ ክብር ምስጋና ይግባውና ፍጹም ሰው በሆነ ጊዜ ፍጹም አምላክ መሆኑን ተረዳን።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የአምላኩ መወለድ ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው። ኦ ለዚህ አንክሮ ይገባል።
አግመረቶ ለቃል ኢቀደሞ ዘር ለልደቱ።
አግመረቶ ለቃል ኢቀደሞ ዘርእ ለልደቱ፣ ለመወለዱ ዘር ምክንያት ያልሆነ ቃልን በማህፀኗ ወሰነችው።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ድንግልናዋን አላጠፋም።
እምኀበ አብ ተወልደ ዘእንበለ ሕማም።
እምኀበ አብ ወፅአ ቃል ዘእንበለ ድካም። ቅድመ ዓለም ከአብ ከባሕርይ አባቱ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
ወእምድንግል ተወልደ ዘእንበለ ሕማም፣ ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ሲመሰክሩ ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ እርሱ እኛን ወዶ ፈቅዶ እኛን ለማዳን ሲል ለሚቀበለው ለማሕየዊ ሞቱ ምሳሌ የሚሆን ከርቤ አመጡለት አለ። ዕጣን ለክህነቱ፣ ወርቅ ለመንግስቱ፣ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ እንዲል አንድም በእናቱ በወንጌል ወርቅን ያስቀድማል። ወርቅ አመጡለት አለ። ዛሬ ወርቅ የምንገብርላቸው ነገስታት፣ መኳንንት፣ ቀድሞም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዛሬ ዕጣን የምናጥናቸው ጣዖታት ቀድሞም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት አለ። ከርቤ አመጡለት አለ። ከርቤ በቁሙ በዕለተ ዓርብ ይቀበለዋልና። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነህ ሲሉ ከርቤ አመጡለት አለ። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንደሚያደርግ አንተም ይህን ታደርጋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የምእመናን ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ አመጡለት አለ። ከርቤ የተለያየውን አንድ እንደሚያደርግ የተሰበረውን እንደሚጠግን አንተም ከማህበረ መላእክት የተለየ አዳምን ጽንዓ ነፍስን ልጅነትን ሰጥተህ አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ አመጡለት አለ። ወርቅ የሃይማኖት ምሳሌ፣ ወርቅ በእሳት ካልተፈተነ ግብዝነቱ ጽሩይነቱ አይታወቅም። ሃይማኖትም የሚታወቀው በመከራ ነውና። ዕጣን አመጡለት አለ። ዕጣን አመጡለት አለ። ዕጣን የተስፋ ዕጣን ከሩቅ እንዲሸት ተስፋም የሌለውን እንዳለ የማይታየውን እንደሚታይ አድርጎ ያሳያልና ተስፋሰ ትሬስዮ ለዘኢሃለወ ከመ ዘሀለወ እንዲል። ከርቤ አመጡለት አለ። ከርቤ የፍቅር ምሳሌ፣ ከርቤ የተሰበረውን እንደሚጠግን የተለያየውን አንድ እንደሚያደርግ ፍቅርም ሕዝቡን አሕዛቡን አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ የሰማዕታት ምሳሌ፣ ተመከሩ ሰማዕት ከመ ወርቅ በእሳት እንዲል። ዕጣን አመጡለት አለ። ዕጣን የባሕታውያን ምሳሌ፣ ዕጣን ከሩቅ እንደሚሸት ባህታውያንም መዓዛ መለኮቱን እያሸተቱ ይኖራሉ እና። ከርቤ አመጡለት አለ። ከርቤ አመጡለት አለ። ከርቤ የምእመናን ምሳሌ፣ የምእመናን ምሳሌ፣ ከርቤ የተሰበረውን አንድ እንደሚያደርግ የተለያየውን እንደሚጠግን ሁሉ ምእመናንም በፍቅር በአንድነት አንድ ሆነው ይኖራሉ እና ሰማዕታት ባህታውያን ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ የቅዱሳን መላእክት ምሳሌ፣ ዕጣን አመጡለት አለ። ዕጣን የደቂቀ አዳም ምሳሌ፣ ከርቤ አመጡለት አለ። ከርቤ የካልእ ፍጥረታት ምሳሌ። ስለዚህ መላእክት ደቂቀ አዳም ካልእ ፍጥረታት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርግ ልጅ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኰ እምኔሁ ብእሲተ።
ከአዳም ጎን አንድ አጥንት ነስተው ሔዋንን የ15 ዓመት ቆንጆ አድርገው ፈጥረዋታልና ይህ የሥላሴ ሥራ ምን ይረቅ ምን ይጠልቅ፣ ረቂቅ ነው ጥልቅ ነው፣ ኦ ለዚህ አንክሮ ይገባል እያለ ያመሰግናል። ከዚህም ፍጥረታት በተፈጠሩ በሳምንታቸው ጌታ ሂዱ አዳም ስም ያውጣላችሁ አላቸው። በዕለተ እሁድ አራዊት፣ በዕለተ ሰኑይ እንስሳት፣ በዕለተ ሰሉስ አዕዋፍ፣ በዕለተ ረቡዕ በየብስ የተፈጠሩ፣ በዕለተ ሐሙስ በባሕር የተፈጠሩ ጥንድ ጥንድ እየሆኑ ወደ እርሱ ሲመጡ አይቶ አዳም ለካም ብቻዬን የተፈጠርሁ እኔ ብቻ ነኝን ብሎ አዘነ። በዚህን ጊዜ አኮ መፍትው ይንበር ባሕቲቶ ወልደ እጓለ እመሕያው አላ ንግበር ሎቱ ቢጸ ዘትረድኦ ብለው ሥላሴ አዳም ማእከለ ነቂዕ ወነዊም ሆኖ ሳለ ከጎኑ አንድ አጥንት ወስደው ሔዋንን የ15 ዓመት ቆንጆ አድርገው ፈጠሩለት። ቢነቃ ከጎኑ ተቀምጣ አገኛት። በዚህን ጊዜ ዛቲ ዐጽም እምዐጽምየ ወሥጋሃ እምሥጋየ ወትከውነኒ ብእሲትየ ወትከውነኒ መርዓትየ የሚል አብነት ብሎ ትንቢት ተናገረ። ያችን አጥንት ያወጡባትን ቦታም በሥጋ መልተዋታል።
ማእከለ ነቂህ ወነዊም ማእከለ ነዊም ወነቂህ አለ። ፈጽሞ ተኝቶ ቢሆን ምትሃት ናት ብሎ ባልተቀበላት ነበር። ፈጽሞ ነቅቶ ቢሆን ኑሮ ባመመው ነበርና ማእከለ ነቂህ ወነዊም ሆኖ ሳለ ፈጠሩለት አለ። ከፍ ብሎ ከግንባሩ ፈጥሯት ቢሆን ፈጽማ በታበየች ነበር። ዝቅ ብሎ ከእግሩ ፈጥሯት ቢሆን ፈጽማ በተዋረደች ነበርና ከባል በላይ ከባል በታች ከቤተሰብ በላይ ሆነሽ ኑሪ ሲል ከጎኑ ፈጥሯታልና እንዲህ አለ።
ወኩሎ ፍጥረተ እጓለ እመሕያው።
ከዚህ ለመድረስ ነው። ፍጥረታት ሁሉ ከአዳምና ከሔዋን ባህሪ ተገኙ።
ተውህበ እግዚእ ቃለ አብ።
አካላዊ ቃል ለኩነተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለትም አምላክ ወሰብእ እግዚእ ወገብር ማለት ነው። ለዝ ስም ኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ስለዚህ ነገር የኃጢአታችንን ይቅርታ ታሰጠን ከልጇ ከወዳጇ ተማልዳ የኃጢአታችንን ስርየት ታሰጠን ዘንድ ወደ እሷ እንለምናለን። የማይወደድ ልጅ አለና ከዛ ሲለይ ሀበ ፍቁር ወልዳ አለ።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
በቅዱሳን ዘንድ የተወደደች ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳትን ዘንድ የተወደደች ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ አለ። አስበ ጵጵስናችንን ይሰጠናል ብለው የሚደክሙለትን ጌታን ወልዳላቸዋለችና።
ወለነቢያትኒ አምጽአት ሎሙ ዘበእንቲአሁ ተነበዩ።
ለነቢያትም ቸር ናት አለ። አስበ ትንቢታችንን ይሰጠናል ብለው ትንቢት የተናገሩለትን ጌታ ወልዳላቸዋለችና።
ወለሐዋርያትኒ ወለለእለሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
ለሐዋርያትም ቸር ናት አለ። አስበ ስብከታችንን ይሰጠናል ብለው ጽንፍ እስከ ጽንፍ ደርሰው ወንጌልን የሚያስተምሩለት ጌታን ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ለሰማዕት ወለመሃይምናን ለሰማዕታት ለመሃይምናንም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ስለ እርሱ ብለው የተጋደሉለትን ጌታ ወልዳላቸዋለችና።
ኢየሱስ ክርስቶስ በለጠጋ ጥበቡ ዘኢይትዐወቅ።
በለጋስነቱ እየሰፈረ እየሰፈረ የሚሰጥበት የባህሪ ጥበቡ የማይታወቅ ኢየሱስ ክርስቶስ ከእርሷ ተወለደ።
ንኅሥሥ ዕበየ ሣህሉ።
ይቅርታውን ምሕረቱን እንመርምር እንሻ።
እስመ መጽአ ወአድኀነነ።
እርሱ ሊያድነን ወደዚህ ዓለም መጥቷልና።
ሰአሊ ለነ ቅድስት።
ሊያድነን ዘንድ ወደዚህ ዓለም ወደ መጣ ልጅ ከመጣው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ወኢነስሐ ሲል ነው። ምሎ የማይከዳ ምሎ የማይጸጸት እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ አስቀምጥልሃለሁ ብሎ ማለለት። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለመጀመሪያ የተነገረው ለሰሎሞን ቢሆንም ፍጻሜው ለጌታ ነውና እንዲህ አለ። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ወሎቱ ዘከማየ ወሎቱ ስምዕዎ ብሎ የተነገረ ለጊዜው ለኢያሱ ቢሆንም ፍጻሜው ለጌታ እንደሆነ ሁሉ።
ፈቀደ ይኅሥሥ ማኅደሮ ወይርከብ ማኅደሮ ለእግዚአብሔር።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል አካላዊ ቃል ኢየሱስ ክርስቶስ የሚወለድበትን ቦታ ይፈልግ ጀመር።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ጨረሰ አለ። ሱባኤ ገባ ሲል ነው።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ በመንፈስ ቅዱስ አሰምቶ ተናገረ። ጮኸ፣ ጸርሐ አለ። አሁን እርሱ ጮኾ አይደለም፣ ጮኸው የተናገሩ ከሩቅ እንደሚሰማ ሁሉ ወደ እግዚአብሔር ሱባኤውን ወደ እግዚአብሔር ጸሎቱን አቀረበ ሲል ነው።
ናሁ ሰማዕናሁ በኤፍራታ ወእምዝ ጸርሐ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ። ከዚህም ይችን ኢየሩሳሌምን ኢያቡሴዎንና አሞሬዎን የሚባሉ ነገስታት ይዘዋት ይኖሩ ነበር። ዳዊት እነዚህን ኢያቡሳውያንና አሞሬዎንን ጠላት ድል አድርጎ ደብረ ጽዮን አቅንቶ በዋንዛ በዝግባ በጽድ በወይራ ባማረ ባጌጠ አዳራሽ ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። ሊጠይቀው በመጣ ጊዜ አዝኖ ተክዞ አገኘው። ምን ሆነህ አዝነሃል ተክዘሃል አለው። እኔ ያላዝን ማን ይዘን? እኔ እንዲህ ባማረ በተዋበ ባጌጠ አዳራሽ ተቀምጬ ታቦተ ጽዮን ባሮጌ ድንኳን ተቀምጣ አለው። ታዲያ ጠላት ጠፍቶልሃል፣ ለምን ቤተ መቅደሷን አታንጽላትም አለው። ከዚህ በኋላ እኔ እናንተ ባልነው መች ይሳካል? አንተም ሱባኤ ግባ እኔም ሱባኤ ልግባ አለና ሁለታቸውም ተያይዘው ሱባኤ ገቡ። በዚህን ጊዜ ነቢዩ ዳዊት ቤተ መቅደሱን መስራት እንደማይችል እግዚአብሔር ነገረው። አኮ አንተ ዘተሐንጽ ቤተ ለስምየ አላ ዘይወፅእ እምኀቤከ ውእቱ የሐንጽ ቤተ ለስምየ ብሎ ነገረው። እግዚአብሔር ጥቂት ነገር ሲፈልጉ ሱባኤ ሲገቡ ወይም ሲጠይቁት ብዙ ነገር መስጠት ልማዱ ነውና ዳዊት የቤተ መቅደስን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ምስጢር ተገልጦለት አስፍቶ አምልቶ አራቆ ተናግሯል። ታራቆ ተናግሯል። እዝራ የጽዮንን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ምስጢር ተገልጦለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ እንደተናገረ፣ ኤርምያስም የቤተ መቅደሱን ነገር ሲሻ ቀኖና ቢገባ ደገኛው የሥጋዌ ምስጢር ተገልጦለት ወይመጽእ እግዚእ ኢየሱስ ክርስቶስ ወይከይድ ውስተ ደብረ ዘይት ወይኀሪ 12 ሐዋርያተ ብሎ እንደተናገረ፣
እንተ ይእቲ ቤተልሔም ዘሐራ እምኢተወልደ ካዕበ ይቤላ ካልእ እምነቢያት።
ከነቢያት አንዱ ሚክያስ እንዲህ ብሎ ተናገረ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ክፍል የኤፍራታ ዕጣ የምትሆኝ ቤተልሔም ነገሥታተ ይሁዳ ዳዊት ሰሎሞን ከነገሱባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም፣ ከፍ ከፍ ብትይ እንጂ አትዋረጅም ብሎ ተናገረ።
እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል።
ወገኖቹ እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል ባንቺ ይነግሳልና አንድም ካንቺ ይወጣልና ከእገሌ ሀገር ንጉሥ ወጣ እንዲሉ ከዚህም ነቢዩ ሚክያስ ጸሎት ሱባኤ ሰንብቶ ወይም ትምህርት ሰንብቶ ቢሉ ሲመለስ እዚህ ቤተልሔም ደረሰ። ቤተልሔም ሲደርስ ቋያ በቅሎባት እንስሳት አራዊት ሲፈነጭሉባት ቦታዋ ጠፍ ሆና አየ። አንቺ ቤተልሔም እንደዚህ ቋያ እንደሰፈረብሽ እንስሳት እንደፈነጨሉብሽ አትቀሪም። ንጉሥ ይነግስብሻል፣ ንጉሥ ይነግስብሻል፣ ቃለ ቀርን ይሰማብሻል፣ ድንኳን ይተከልብሻል፣ የብርሃን ዙፋን ይዘረጋብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል፣ መብል መጠጥ ይገኝብሻል፣ ዘፈን ጨዋታ ይደረግብሻል ብሎ ትንቢት ተናገረ። ይኸውም አልቀረ። ለጊዜው ዘሩባቤል ነግሷል፣ እስራኤል ደጅ ጸንተውባታል፣ አሕዛብ ገብረውባታል፣ ቃለ ቀርን ተሰምቶባታል፣ ድንኳን ተተክሎባታል፣ መብል መጠጥ ተገኝቶባታል፣ ዘፈን ጨዋታ ተደርጎባታልና እንዲህ አለ።
እስመ ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
እስከ ዘለዓለሙ ድረስ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባንቺ እንደሚወለድ ተነገረ።
ኦ ዝ እለ ተነበዩ ዘበአሐዱ ዳዊት ነው። ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለእስራኤል የነገሰ ዳዊት ለክፉ ቢሆን በ ባለ ነበር፣ ለመልካም ነውና ለ አለ። ወአነግሥ ብእሴ መደልወ በእንተ እከየ ሕዝቡ ወአነግሥ ብእሴ ራትዐ በእንተ ሠናይተ ሕዝቡ እንዲል።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን እንዳለው ያለ ነው።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
በዚህን ጊዜ ኤሎፍላውያን በጠላትነት በተነሱበት ጊዜ ከቤተልሔም ውሃ ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
ፍጡነ ተንሥኡ መላእክተ ሐራሁ፣ መላእክት ቢል አለቆቹ፣ መላህቅት ቢል እድገኞቹ እነ አድኖን እነ ኢያቡስቴ እነ ኤልያና ፈጥነው ተነሱለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ይጠጣ ዘንድ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ መዓቱ ወመጠው ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት ስለ እርሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ያን ያመጡለትን ውሃ አፈሰሰው፣ አልጠጣውም።
ወኢሰትየ እምኔሁ።
ከዛም ከመልካሙ ውሃ አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቀ ሲል ነው። ከዚህ በኋላ ጽድቅ ሆኖ ከጽድቅ ገብቶ ተቆጠረለት። ከዚህም ዳዊት በታመመ ጊዜ ቀሳ አወጡት። ዳዊት በታመመ ጊዜ ቀሳ አወጡት። እርሱም ከቤተልሔም ውሃ ማን ባመጣልኝ እያለ ተመኘ። ሰው ሲታመም የሀገር ውሃ ይናፍቃልና። አንድም እርሱ ያለበት የኩሬ ውሃ ነው። የቤተልሔም ውሃ ግን ንጹሕ ውሃ ነው። አንድም እንደ ቀድሞዋ እንደ ልደታ ውሃ ማየ ሕይወትነት ያላት ናት። ይሄ ሁሉስ አይደለም ብሎ ዳዊት እኔ ዳዊት ብያ ታምሜ ብተኛ ነው እነዚህ ጠላቶች መጥተው ቤተልሔምን እየከበቧት ብሎ ኃያላኑን ለማነሳሳት ነው እንጂ። በዚህን ጊዜ አርበኞቹ እነ አድኖን፣ እነ ኢያቡስቴ፣ እነ ኤልያና በአጭር ታጥቀው ዘገር ነቅንቀው የማን ጌታ ውሃ ሲል ይሞታል ብለው ረዋታቸውን ጭነው ወጡ። ኢሎፍላውያን አሻግረው ሲመለከቱ የእግራቸውን ኮቴ ሰምተው እነዛ እነማን ናቸው ብለው ጠየቁ። እነዚህማ የዳዊት አርበኞች እነ አድኖን፣ እነ ኢያቡስቴ፣ እነ ኤልያና ናቸው ብለው ነገሯቸው። አይ እነዚህ እንኳ ሳይለውጡ አይለወጡምና የወንድ በር ስጧቸው ቀድተው ይመለሱ ብለው የወንድ በር ሰጥተዋቸው ቀድተው ወስደው እንካ ጠጣ አሉት። እነዛ ክፉዎች ኢሎፍላውያን አግኝተዋችሁ ቢሆን ኑሮ ገለዋችሁ፣ በእኔ ምክንያት ገለዋችሁ አልነበረምን? ይህንንስ ይህስ የእናንተን ደም መጠጣት ይሆንብኛል ብሎ አልጠጣም አለ። አልጠጣም አለ። አንድም ስለ እግዚአብሔር ብሎ አፈሰሰው። የሚወዱትን ነገር ስለ እግዚአብሔር ብሎ መተው እንደ መስዋዕት ይቆጠራልና። አንድም እምቢታ ለእምቢታ ሲያነጻጽር የግብፅ መነኮሳት በዓመት ሁለት ጊዜ ምግባቸውን ያዘጋጃሉ። የስድስት ወር አንድ ጊዜ፣ የስድስት ወር አንድ ጊዜ። ስለዚህ ትኩስ እንጀራ አይገኝም። ከማህበሩ መካከል አንዱ ታሞ ማን ትኩስ እንጀራ ባመጣልኝ አለ። አንዱ ተነስቶ ከመካከል የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በርበር የሚባል ሽፍታ አለ። እሱን አልፎ ሂዶ ላቦቱ እየተትጎለጎለ ይዞ ደረሰና እንካ ብላ አለው። በእኔ ምክንያት በርበር የሚባል ሽፍታ ቢያገኝህ ሙተህ አልነበረምን? ወዲህስ ገጸ አንስት አይተህ አታውቅ። ድቀት ቢያገኝህ በእኔ ምክንያት ሙተህ አልነበረምን? ስለዚህ ይህስ ያንተን ሥጋ እንደ መብላት ይቆጠርብኛልና አልበላም አለው። ማህበርተኞቹ ያንተም ተምኔትህ አይቅርበት የእሱም ድካሙ አይቅርበት ብላለት ብለው ቀምሷል። ዳዊት ግን ይህን አላደረገምና ከዐወ ወኢሰትየ እምኔሁ አለ።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። አማን መነኑ ሰማዕት ጣዕማ ለዛ ዓለም።
እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ሰውነታቸውን እንደናቁ ዳዊትም ስለ እነርሱ ብሎ ጽምአ ማይን እንደናቀ
ወከዐዉ ደሞሙ በእንተ እግዚአብሔር።
ሰማዕታትም የዚህን ዓለም ጣዕም ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር አለ። እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ ዳዊትም ስለ እነርሱ ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ በእንተ መንግሥት ተሣሃለነ እግዚኦ በከመ ዕበየ ሣህልከ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። እነ አድኖን እነ ኢያቡስቴ እነ ኤልያና ስለ ዳዊት ብለው ደማቸውን ስለ ዳዊት ብለው መራራ ሞትን እንደታገሱ ዳዊትም ስለ እነርሱ ብሎ ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ አለ። እኛ ደማችንን ብናፈስ አጥንታችንን ብንከሰክስ ምን ይረባናል? ምን ይጠቅመናል? አንተ እንደ ቸርነትህ ማረን እያሉ ስለ መንግሥተ ሰማያት መራራ ሞትን ታገሱ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አሐዱ ዘእምቅድስት ሥላሴ ከሦስቱ አካላት አንዱ አካል ወልድ ርእዮ ትሕትናነ አለ። በእግረ አጋንንት መረገጣችንን በመንጸፈ ደይን መውደቃችንን ተመልክቶ
አጽነነ ሰማየ ሰማያት።
ልዑል ባህሪውን ዝቅ አድርጎ ከሰማየ ሰማያት ወደ ምድር ወረደ።
መጽአ ወኀደረ ውስተ ከርሰ ድንግል።
መጽአ ወኀደረ ውስተ ከርሰ ድንግል አለ። ባህሪውን ዝቅ አድርጎ በእመቤታችን ማኅፀን አደረ አለ። ሰው ሆነ ሲል ነው።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ነቢያት ይወርዳን ይወለዳን እያሉ ትንቢት እንደተናገሩ የተናገሩትም አልቀረ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ አዳነን፣ ወቤዘወነ ተቤዠን። አድኀነነ እንደ ሰውነቱ፣ አድኀነነ እንደ አምላክነቱ፣ ወቤዘወነ እንደ ሰውነቱ።
ወረሰየነ ሕዝበ ዚአሁ።
ወረሰየነ ሕዝበ ዚአሁ፣ 5500 ዘመን ሕዝቦቹ ያልነበርን እኛን ሕዝቦቹ አደረገን።
ሰአሊ ለነ ቅድስት።
5500 ዘመን ሕዝቦቹ ያልነበርን እኛን ሕዝቦቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን በልቦናችን ሳይብን አሳድሪብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።